ጤና ይስጥልን ተመልካቾች፣ እንደምን አላችሁ? የቤተ ክርስቲያን ታሪክ መርሃ ግብራችን ነው። አንድ ጉዳይ መርጠን እንግዳ ጋብዘናል። መወያያ የሚሆነን ነጥብ ላይ እየተወያየን ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ፕሮግራሙን አዘጋጅቶ በማቅረብ ሙሉዬ ምስጋናው ነኝ። እንግዳችን አመሰግናለሁ። እንኳን ደህና መጡ። ራስዎትን አስተዋውቀውን ብንጀምር ደስ ይለኛል።
እሺ፣ አመሰግናለሁ። እንኳን ደህና ቆያችሁኝ። መኮንን ሀብተ ሚካኤል እባላለሁ። በቤተ ክርስቲያን ላይ አገልጋይ ምእመን ነኝ።
መልካም። እንግዲህ ዛሬ በቤተ ክርስቲያን አምድ መርሃ ግብራችን እንደ መወያያ ለመወያየት የመረጥነው ነጥብ ራስን ማስተባበር፣ ማደራጀት የሚል ሀሳብ በተለይ ደግሞ ቅዱስ ሲኖዶስ ከወሰነ በኋላ በሰፊው እየተንቀሳቀስንበት፣ ሕዝበ ክርስቲያኑ እየተንቀሳቀሰበት ያለ አንድ ነጥብ ነውና ወቅታዊም ይሆናል። ከዚህ ጋር ተያይዞ ደግሞ ታሪክ ነክ የሆኑ ጉዳዮችን እያነሳን ቆይታ እናደርጋለን። እንደው እንደ መግቢያ የማነሳው ነጥብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተደጋጋሚ በጣም በርካታ ጥቃቶችን አስተናግዳለች። በዚህ 2-3 ዓመታት ያው ለረጅም ጊዜ ጥቃት እየተፈጸመ እንደነበረ ቢታወቅም ደግሞ በግልጽ አሁን በቅርብ የምናስታውሰውን ለማንሳት ነው። ያንን ተከትሎ እንግዲህ በተለይ በዚህ ዓመት 39ኛው አጠቃላይ መንፈሳዊ የሰበካ ዓለም አቀፍ ጉባኤ ላይ ቤተክርስቲያን ራስን ማስተባበር፣ ማደራጀት የሚለው ነገር ላይ ትኩረት አድርጋ ቤተክርስቲያኗ በቅዱስ ፓትርያርኩ በኩል እንደውም በመክፈቻ ንግግራቸው ይህንን አንስተው በሰፊው ተወያይቶበት በውሳኔ ደረጃም የተቀመጠ ነገር አለና እንደው እንዴት አገኙት እሱን?
እንዳነሳ ነው በዚህ ዘመን በተለይም ባለፉት 3 ዓመታት ቤተ ክርስቲያን ከምንም በላይ ከፍተኛ ፈተና ውስጥ እንዳለች እንረዳለን። እንግዲህ ወደ ኋላ ተነስተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ፈተና ካነሳን በታሪክ ብዙ ያጋጠመው ፈተናዎች አሉ። በዮዲት ጉዲት ወረራም፣ በፖርቹጋሎችም፣ በኢጣሊያም ወረራም ያጋጠመ ፈተና አለ። በአህመድ ግራኝም ያጋጠመ ፈተና ነበር እና በዚህም ዘመን እያጋጠማት ያለ ፈተና አለ እና የፈተናዎቹን ሁኔታ ስናይ የዚህ ዘመን ለየት የሚያደርገው ቀድሞ የነበሩት በአዋጅ ነበር። በአዋጅ አዋጅ ታውጆባት እንድትጠፋ ተደርጎ ነው። ነገር ግን በዚህ ዘመን መንግስታዊ አዋጅ ሳይታወጅባት ነገር ግን እነዛ ዘመን ላይ በአዋጅ ከታወጁ ያልተናነሰ ፈተና እያጋጠማት ያለበት ሂደት ነው እና እንግዲህ ስናየው የ3ና የ4 ዓመት ጉዳይ አይደለም ፈተናው። ወደኋላ በተለይ የደርግ መንግስት ከመውደቁ በኋላ ተያይዞ የመጡትን ፈተና ስናይ በጣም ብዙ ናቸው። የ1984ቱን ታሪክ ብናነሳ በበደኖ የተፈጠሩት የክርስቲያኖች መጨፍጨፍ፣ የአብያተ ክርስቲያናት መቃጠል ያው በታሪካችን 30 ዓመት 40 ዓመት ብለን ቆጥረን የምናነሳቸው ናቸውና እንግዲህ የተለያዩ ምክንያቶችን እየጠበቀ የሚነሳ ጥፋቶች አሉ። እንግዲህ አጀንዳው ምንም ምንም ይሁን ነገር ግን ጥቃቱን ወይንም እጁ የሚያሳርፈው ቤተክርስቲያንና የቤተክርስቲያን ተከታዮች ላይ ነው። ስለዚህ የ1984ቱን 83ቱን ለውጥ ተከትሎ እንደዛ ሲደርስ በየጊዜው ግን ሲፈጠር የነበሩ ነገሮች ነበሩ። 1993 ላይ በነበሩት ሂደቶች የተለያየ አርሲ ክፍለ ሀገር ላይ ብዙ ቤተክርስቲያናት ተቃጥለዋል። ብዙ ክርስቲያኖች ተጎድተዋል። የ97 ምርጫን ተከትሎ የተለያዩ ቦታዎች ላይ እንደዚህ ጥቃት ሲደርስ ነበር። የጅማን የበሻሻን ማየት እንችላለን። ከዛ በኋላ ምዕራብ አርሲ ላይ ቆሬ፣ አንሻ ላይ 2001 ላይ ሲፈጠር የነበሩትንም ጥቃቶች እናያለን እና እያንዳንዱ ነገር መነሻው ከቤተ ክርስቲያን ጋር አይገናኝም። ነገር ግን መነሻው ፖለቲካም ይሁን የግለሰብም ጉዳይ ይኑር ግን እልሁ የሚወጣው ወይንም የሚያጠቃው ቤተክርስቲያንና የቤተክርስቲያን የሆኑትን ልጆቿን ነው። ስለዚህ ይሄ ነገር የነበረ ነበር። ነገር ግን ከጥቂት ጊዜ በኋላ ከለውጡ በተለይ ከባለፉት 2ና 3 ዓመት በነበረው የለውጥ ሂደት በተለያየ መንገድ እነዚህ ነገሮች ሰፍተው የመጡበት ሁኔታ ነው የምናየውና እንግዲህ በሶማሌ ክልል የተፈጸመው እናውቃለን፣ በሲዳማ ክልል የተፈጸመው እናውቃለን፣ እዚህ አዲስ አበባ ዙሪያ ላይ የሆኑት እናውቃለን። ባለፈው ዓመት ደግሞ ጥቅምት እና ሰኔ ላይ በተለይ በኦሮሚያ አንዳንድ ቦታዎች ላይ በክርስቲያኖችና በቤተ ክርስቲያን ላይ የደረሰውን ፈተና እናያለን ማለት ነው። ስለዚህ እነዚህን ነገር እንዳለ በምናይበት ሰዓት ላይ ቤተ ክርስቲያንን በበላይነት እየመራ ያለው ሲኖዶስ ነው። እንግዲህ ላለፉት ጥቂት ጊዜያቶች ያው ከለውጥ ጋር ተያይዞ የሚመጡ እንዲህ መደፍረሶች ይኖራሉ። ያው በዛም እየታሰበ በልበ ሰፊነት ሲታለፉ የነበሩ ነገሮች ነበሩ። ነገር ግን ሕገ መንግስቱ ለዜጎች ከፈቀደው መብት በነጻነት የመኖር፣ በነጻነት የማምለክ ያንን የተጋፋ በሆነ መንገድና የቤተ ክርስቲያንን ሕልውናና የልጆቿን ሕልውና ጥያቄ ውስጥ ያስገባ ጉዳይ እየተፈጠረ ስለነበረ፣ አስገዳጅ ስለነበረ፣ ያው አባታችን በሰበካ መንፈሳዊ ጉባኤ መግቢያ ላይም ካደረጉት ንግግር በኋላም ሲኖዶስ በወሰነው ላይ እንደዚህ ነገሮች እንዲነሱ ምክንያት ሆኗል። በደንብ የቅዱስነታቸውን መልእክት ብናይ በደንብ ብዙ ነገሮችን እንድንፈተሽ ያደርጋል። ምክንያቱም እሳቸው ቅዱስነታቸው ሲናገሩ የነበሩት ቤታችን እየገጠማት ያለው ችግር ለመቋቋም ልጆቿን አስተባብራ አዘጋጅታ ራሷን በራሷ ወደ መጠበቅ አማራጭ ካልተሸጋገረች እጣ ፋንታዋ እጅግ አስጊ እየሆነ መጥቷል ይላል። አሁን ይህን ስናነሳ ቅዱስነታቸው ካነሱት ሀሳብ፣ ጠቅላላ ሰበካ መንፈሳዊ ጉባኤውም ቅዱስ ሲኖዶስም ከወሰነው አንጻር ያነሱት ነገር ሀገሪቷ ባጸደቀችው ሕገ መንግስት ላይ ያለውን መብቷን ነው እየጠየቀች ያለችው። እንግዲህ ወደ ሕገ መንግስቱ የተወሰነ ነገር ዞር ብለን እንድናይ የሚያስገድዱን ነገሮች ይኖራሉ። ቃል በቃል በምናነሳበት ሰዓት ለምሳሌ ሕገ መንግስቱ ላይ አንቀጽ 9 ላይ ማንኛውም ዜጋ፣ የመንግስት አካልም፣ የፖለቲካ ድርጅት፣ ሌሎች ማህበራትም እንዲሁም ባለስልጣኖች ሕገ መንግስቱን የማክበርና ለሕገ መንግስቱ ተገዢ የመሆን ኃላፊነት አለባቸው ይላል። ምንድን ነው የሚያከብሩት? ሕገ መንግስቱ ምን ስለሚል ነው ማክበር ያለባቸው ሲል ምዕራፍ 10 ላይ ሰብአዊ መብቶችና ነጻነቶች ከሰው ልጅ ተፈጥሮ የሚመነጩ የማይጣሱና የማይገፈፉ ናቸው ይላል። ስለዚህ ማንኛውም ግለሰብ ይሁን የመንግስት አካልም ይሁን የፖለቲካ ድርጅት የእያንዳንዱን በተፈጥሮ ያገኘውን የማይገፈፍ ነጻነቱን ሊያከብርለት ይገባል ማለት ነው። ስለዚህ በአሁኑ ሰዓት ላይ ቤተክርስቲያን ሆነች ልጆቿ ይሄ ነጻነት እየተገፈፈባቸው ነው ማለት ነው። ስለዚህ ህገ መንግስቱን ማክበር የነበረበት ዜጋ፣ ህገ መንግስቱን ማስከበር የነበረበት የመንግስት አካላትም ሆነ ሌላ የተለያዩ የፖለቲካ ድርጅቶች ይህንን ነገር እያደረጉ አይደለም። ስለዚህ ቤተክርስቲያን በየጊዜው የሚደርስባትን ፈተና ዝም ብላ አላለፈችም። በአንድም በሌላ መንገድ መግለጫ ስትሰጥ ነበር። ከመንግስት አካላት ጋር ስትደራደር፣ ስትወያይ ነበር። በየጊዜው ተስፋ ሲሰጣትም ነበር። እነዛን ነገሮች ወደ መሬት ወርደን ስናይ በሚፈለገው መንገድ እየሄዱ አይደለም። ነገር ግን ከጊዜ ወደ ጊዜ ጥቃቱ እየተባባሰ ችግሩ እየበዛ በመሄዱ ይህንን ማስፈጸም ያለበት የሚመለከተው የመንግስት አካል እስከ ታችኛው ያለው መዋቅር ይህንን ነገር በአግባቡ እየፈጸመ ስላልሆነ ሌሎችን ሄጄ አላጠቃም፣ ሌሎችን አልበድልም፣ ነገር ግን ራሴን መከላከል አለብኝ። ስለዚህ ራሴን ለመከላከል ደግሞ ልጆች ማስተባበር አለብኝ የሚል ሀሳብ ላይ ነው የተመጣው። ያ የሆነበትም ምክንያት ዜጎች እንደ ሀገር ዜጋ ናቸው። ቤተክርስቲያን ደግሞ ከነዛ መካከል ኃላፊነት የልጆቿ ላይ ኃላፊነት ይኖርባታል። የሚጠብቃቸው አካል ካልጠበቀ እኔ ደግሞ ይሄ የማይደፈር የማይገሰስ በህይወት የመኖር እና የአካል ደህንነታቸው ሊጠበቅ ይገባል የሚል ነገር ነው የመጣችውና እንደ አጠቃላይ ይህንን ስናይ ከምንም በላይ መንግስትን እያገዘችው ነው ማለት ነው። መንግስት ዜጋውን ይዞ ነው፣ ህዝቡን ይዞ ነው። አሁን በአንድም በሌላ መንገድ ስናይ ህዝቡ አካባቢውን ይጠብቅ፣ እንዲህ የጥፋት ኃይሎች ካሉ ለመንግስት ያሳውቅ የሚለው ነገር አለና ከዚህ በቤተ ክርስቲያን ውስጥ ይህ አካል ሲደራጅ ሲተባበር ለሚመለከተው የመንግስት አካል መንግስት የማይደርስበትን መረጃ በቀላሉ ማቀበል ይችላል። እነዚህ አጥፊ የተባሉ አካላት የተለያየ ዓላማ የሚያንግቡ እነሱን በቀላሉ ለመቆጣጠርም ይደግፈዋል ማለት ነው። ስለዚህ እዛ ጋር ከተነሱት ነገሮች ስናይ ህገ መንግስቱ ላይ የተቀመጡት የዜጎች ነጻነት እየተገፈፈ ነው። ቅዱስነታቸው እንዳሉት ክርስቲያን ልጆቻችን ተሸማቀው ነጻነታቸው ተገፎ በሀገራቸውና በወገናቸው መካከል የመኖርና ሃይማኖታቸውን የመከተል መብት አጥተው ባሉበት ሁኔታ ነው የሚሉት። ስለዚህ ቤተክርስቲያንን እንጠብቃለን ወይንም እየጠበቅን ነው ማለት አይቻልም ነው ያሉት። ስለዚህ ማንኛውም አካል በነጻነት ሃይማኖቱን ማምለክ መቻል አለበት፣ መሸማቀቅ የለበትም። ህገ መንግስቱ የሚያስቀምጠው ይሄንን ስለሆነ ማለት ነው። ስለዚህ በህገ መንግስቱ አንቀጽ ላይ ስለ መደራጀት የሚያነሳው ነገር አለ። በዛ መሰረት ነው ተደራጁ ያለችው። ስለዚህ የመደራጀት አንቀጽ 31 ላይም ብናይ ማንኛውም ሰው ለማንኛውም ዓላማ በማህበር የመደራጀት መብት አለው ነው የሚለው። ሆኖም አግባብ ያልሆነውን ህግ በመጣስ ወይንም ህገ መንግስታዊ ስርዓቱን በህገ ወጥ መንገድ ለማፍረስ የተመሰረቱ ወይንም የተጠቀሱትን ተግባራት የሚያራምድ ድርጅት የተከለከለ ይሆናል። ከዛ ውጭ ግን ይህንን በማይጻረር መንገድ ለማንኛውም ዓላማ ነው የሚለው። ስለዚህ ቤተክርስቲያን በብዙ ዘርፍ ልጆቿን ማደራጀት ትችላለች። በብዙ ዘርፍ አሁን ማደራጀት ራስን መከላከል ሲባል በኋላ ልንመጣበት እንችላለን። የሌሎቹንም አብያተ ክርስቲያናት ተሞክሮ ዘርፈ ብዙ ነው፣ አንድ ብቻ አይደለም። ስለዚህ በማንኛውም ዓላማ መደራጀት ትችላለች። ስለዚህ በዛ መንገድ ወቅቱን የጠበቀ እንደውም ካሰብነው ያው የዘገየም የሚመስል ጉዳይ ነውና በዛ መንገድ ነው ማየው። ያው ለተፈጻሚነቱ ከሁላችንም የሚጠበቅ ጉዳይ ይኖራል። እሱ ላይ በሰፊው ልንሄድበት ይገባል ብዬ ነው የማስበው።
መልካም፣ እንግዲህ ቤተክርስቲያን ብዙ ጊዜ የሚነሳው የሚተቸው ለውሳኔ ምንም ችግር የለብንም፣ ነገር ግን የተወሰኑ ውሳኔዎችን በተግባር የመግለጡ ነገር በጣም ችግር አለ። በተለይ ደግሞ ዳር ከማድረስ አንጻር የሚቀሩ ነገሮች አሉ የሚባል የሚተቹ ነገሮች አሉና ምናልባት በዚህ ዓመት የተወሰነው ውሳኔ ጥቅሙ የመደራጀት ራስን የማስተባበሩ ጥቅም እንደገና ደግሞ የምናስፈጽምበት መንገድ ነው ውጤቱ ማምጣት የሚችለውና በዛ መንገድ ከተሄደ ምናልባትም ቤተክርስቲያን ላይ ህዝበ ክርስቲያኑ ላይ የሚደርሰውን ጥቃት በትክክል መቋቋም ይቻላል የሚል ነገር አለ። እንግዲህ ወደ ዋናው ጉዳያችን የመጣን ስለሆነ እንደ መግቢያ እንደ መንደርደሪያ እናንሳቸው ብለን ነው እነዚህ ነጥቦች። ስለ አኃት አብያተ ክርስቲያናት በተለይ ደግሞ ታሪካዊ ግንኙነታቸው ምን ይመስላል፣ በታሪክ ልናነሳቸው የምንችላቸው ነገሮች ምን ምን ናቸው? እነዚህን እናንሳና እንግዲህ ከአኃት አብያተ ክርስቲያናት መካከል የህንድ ቤተክርስቲያንን እናያለን። እንደው እንደ መግቢያ እንዲሆነን ይህንን እናንሳ።
በጣም ጥሩ። ያው እንዳልከው ቅዱስ ሲኖዶስ በየጊዜው ውሳኔ ይወስናል። ያው ተፈጻሚነቱ ላይ ብዙ የሚነሱ ጉዳዮች ይኖራሉ። አንድ ነገር እዚህ ላይ ማሰብ መቻል ያለብን ነገር ይሄ ውሳኔ ቅዱስ ሲኖዶስ ሲወስን ለሆነ አካል ብቻ የሚተው ጉዳይ አይደለም። ሁሉም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያለ እያንዳንዱ አማኝ ኃላፊነት አለብኝ ብሎ ማሰብ መቻል አለበት። ከዛ በኋላ አፈጻጸሙ እንዴት ይሁን የሚባለው በሰፊው ልንሄድበት የሚገባ ጉዳይ ሊሆን ይችላል። ያሉ አደረጃጀቶች አሉ። ተጨማሪ የሚያስፈልጉ ከሆነ አደረጃጀቶች ሊፈጠሩ ይችላሉ። ግን መጀመሪያ ላይ መቅደም መቻል ያለበት እነከሌ እንዲህ አላደረጉም እነከሌ እንዲህ አላደረጉም የሚል ምዕመን ብቻ ሳይሆን እኔ ምን አደረግኩ የሚለው ሊቀድም ይገባል። ያ ሲሆን ነው የቤተ ክርስቲያንን ጥቃት የምዕመናንን ስደት መከላከል የምንችለው ማለት ነው። ስለዚህ እያንዳንዱ ዜጋ የተሰጠው መብት አለ በሕገ መንግስቱ። እንደ ቤተ ክርስቲያን ልጅነቱ ደግሞ እያንዳንዱ ምዕመን ድርሻ አለው። ስለዚህ ቅዱስ ሲኖዶስ ውሳኔ ሲወስን እነከሌ ብሎ አሁን ያው ዛሬ ላይ የተለመዱ ነገሮች አሉ። አንዱን አንዱን የመጠቆም አንዱ አንዱን የመጠበቅ ነገር ግን ይብዛ ይነስ መክሊቱ ሊለያይ ይችላል እንጂ ሁሉም ድርሻ ይኖረዋል ማለት ነው። ስለዚህ ድርሻዬ ምንድን ነው ብሎ በየአጥቢያው ያለ ምዕመን መዋቅሯ እስከ ታችኛው መዋቅር ድረስ ስላለ ሲኖዶስ እንዲወስኖ ነበረ። ለምን ዝም አላችሁም ብሎ ራሱ አጥቢያ ላይ ያሉትን አስተዳደር፣ የሰበካ መንፈሳዊ ጉባኤ፣ ሰንበት ትምህርት ቤቶችንም ሌሎችንም የሚጠይቅ ትውልድ መፈጠር መቻል አለበት። ያ ካልሆነ ሲኖዶስ ይወስናል፣ ውሳኔው ተፈጻሚ አይሆንም፣ ችግሩ እየባሰ ይሄዳል። እንዲህ እያለ የመቀጠል ጉዳይ አለ። ከዚህ ጋር ስናይ ነው እንግዲህ የአኃት አብያተ ክርስቲያናት ተሞክሮ ለእኛ እንደ አንድ ጥሩ ነገር የምናየው ማለት ነው። ስለዚህ እነዚህ አኃት አብያተ ክርስቲያናት ምንድን ነው እንግዲህ እህት ቤተ ክርስቲያኖች ነው የሚባሉት፣ ዝምድናቸውን ነው እዛ ጋር እያሳየ ያለውና ቅድም እንደጠቀስኩት የአርሜኒያ Apostolic Church፣ the Syrian Orthodox Church፣ የ The Orthodox Church of India አሉ፣ Coptic Orthodox Church፣ የኢትዮጵያ ኦርቶዶክስ ተዋሕዶ Church እና የኤርትራ ኦርቶዶክስ ቤተክርስቲያን አሉ። እና እነዚህ አሃት የሚሉትን ራሱ እንዲያመጣ ያደረገው ራሱ ፈተና ነው፣ ችግር ነው፣ እንዲሰበሰቡ አንድ ላይ ያደረጋቸው ማለት ነው። ቅድም እንዳነሳ ነው የኬልቄዶን ጉባኤ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ሁለት ባህሪ ነው የሚለው ነገር ሲነሳ አይ ክርስቶስ አንድ ባህሪ ነው በሚለው የጸኑት ከምስራቃውያን ተለይተው Oriental ወይንም አኃት ቤተ ክርስቲያናት ብለው ተሰይመዋል ማለት ነው። ስለዚህ እነሱ የጸኑት በኒቂያ ጉባኤ ውሳኔ ላይ ነአምን በአሐዱ አምላክ ነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንድ አምላክ እናምናለን፣ በአንዲት ቤተ ክርስቲያን እናምናለን፣ በአንዲት ጥምቀት እናምናለን፣ የሙታን መነሳት ተስፋ እናደርጋለን ብለው የጸኑ በዶግማ አንድ የሆኑ ምንም ልዩነት የሌለባቸው ነገር ግን ከቋንቋ፣ ከቦታ አቀማመጥ፣ ከተለያዩ መንገድ አንዳንድ የስርዓት ነገሮች ላይ አፈጻጸም ላይ በአምልኮ ስርዓት ላይ የተለያየ ነገሮች ሊኖሩ ይችላሉ። ነገር ግን በኒቂያ ጉባኤ ላይ 318ቱ ሊቃውንት በወሰኑት ላይ ምንም ልዩነት የሌላቸው ማለት ነው። ስለዚህ እነዚህ አብያተ ክርስቲያናት በአንድም በሌላም መንገድ የሚለያቸው ነገር የለም። እነሱ እኛ ጋር መጥተው እኛ እነሱ ጋር ሄደን በሚስጥራትም ሆነ በሌላም መንገድ መሳተፍ የምንችል ነው ማለት ነው። ስለዚህ እነዚህ አኃት ቤተ ክርስቲያናት ተሞክሮ ስንወስድ ማለት አንድ አካል የሆነን ነገር ግን ቋንቋና ቦታ የለየን ስለሆነ ከሌላው ቤተ ክርስቲያን የምንወስደው ልምድ አይደለም ማለት ነው። ከኛው ለኛ የሚለውን እንደ ልምድ የምንወስደው ነገር ስለሆነ በዛ መንገድ ነው መታየት መቻል ያለበት።
መልካም፣ እንግዲህ ከነዚህ አኃት ቤተ ክርስቲያናት መካከል የህንድ ቤተ ክርስቲያንን እናያለን። የህንድ ቤተ ክርስቲያን ቀደምት ታሪኳ ምን ይመስላል? በተለይ ደግሞ እርስዎ በትምህርት መዛ ስለነበሩ የገጠመዎትንም ነገር እያነሱልን አጠቃላይ ታሪካዊ ሁኔታዋ ምንድን ነው የሚመስለው?
በጣም ጥሩ። እንዳልከው ያው በትምህርት ምክንያት እንደ ሀገር በነበርኩበት ቆይታ ያው ከልጅነት ጀምሮ በሰንበት ትምህርት ቤትም ቤተክርስቲያን ስታስተምረን የነበረው አንድነታችንን ስለነበረ በተፈጠረልን አጋጣሚ ደግሞ ቦታው ላይ ስንገኝ አንድነታችንን ማሳየት መቻል አለብን። አንድነት የሚገለጸው በአባቶች ወይ በሲኖዶስ ደረጃ ብቻ ሳይሆን እኛም እንደ ምእመን አንድነታችንን ማሳየት ስላለብን፣ ሁለተኛም ደግሞ በሄድንበት ቦታ ላይ አምልኮተ እግዚአብሔር መፈጸም ስላለብን የህንድ ቤተክርስቲያን ጋር ቀርበን በአገልግሎትም በሚስጥራትም በቅዳሴ ስርዓትም ከነሱ ጋር እንሳተፍ ነበርና እውነት ለመናገር ባለኝ አቅምና በተረዳሁት ልክ የህንድ ቤተክርስቲያንን ለማወቅ ያደረግኳቸው ጥረቶች ነበሩና እንደ አጠቃላይ ስናይ ብዙ ነገሮቻቸው ዛሬ ላይ ለእኛ ጥሩ የማንቂያ ደውል ይሆናሉ ብዬ አስባለሁ። እንዳነሳኸው የህንድ ቤተክርስቲያንን ታሪክ ወደ ኋላ ብለን ስናይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሐዋርያ ከሆነው በአንዱ በቅዱስ ቶማስ ስብከት የተመሰረተች ናት። እንግዲህ የቤተክርስቲያን ታሪክ ስናይ ከእስጢፋኖስ ሰማዕት ከመሆኑ ጋር ተያይዞ በኢየሩሳሌም ተሰብስበው የነበሩት ክርስቲያኖች በተለያዩ ዓለማት ላይ እንደተበተኑና ክርስትናን እያስፋፉ እንደሄደ የቤተ ክርስቲያን ትምህርት ይነግረናል ማለት ነው። ስለዚህ ለቅዱስ ቶማስም እንደ ሀገረ ስብከት የደረሰው ህንድ እንደመሆኑ በ52 እንደ አውሮፓውያን አቆጣጠር ነው ወደ ህንድ ደቡባዊ ግዛት ማላባር ወደምትባለው አሁን ኬርላ ተብላ የምትጠራው በዛ እንደደረሰና ክርስትናን ማስፋፋት እንደጀመረ፣ እንደውም ሲመጣ በአካባቢው የነበሩትን አራት ተሰሚ ትልልቅ አባቶችን አሳምኖ እንዳጠመቀ ከዛ በኋላ ያው ክርስትና በዛ እየተስፋፋ እንደሄደ እንረዳለን ማለት ነው። ስለዚህ ቅዱስ ቶማስ በዛ ወቅት በደቡባዊ ህንድ ላይ በሚያስተምርበት ሰዓት ላይ የምስራቹን ወንጌል ከማስፋፋት ባሻገር ቤተክርስቲያናትም ሲገነባ ነበር። የህንድ የታሪክ ድርሳናት እንደሚናገሩት 7 ከግማሽ ቤተክርስቲያን እንደሰራ፣ ያው 7 ከግማሽ የሚሉት ስምንተኛውን ጀምሮ ሳይፈጽም ሰማዕት ስለሆነ 7 ከግማሽ ብለው ይጠሩታል ማለት ነው። ስለዚህ በዚህ ምክንያት ያው በአካባቢው ላይ ክርስትናን እንዳስፋፋ እንረዳለን። እንግዲህ ከዛ ጊዜ ጀምሮ ክርስትና በህንድ እንደነበረና የጥንት አብያተ ክርስቲያናት ተብለው ከሚጠሩት መካከል አንዷ እንደሆነች እንረዳለን ማለት ነው። በኋላም ያው በአራተኛው መቶ ክፍለ ዘመን ከፐርሺያ አሁን ኢራንና ኢራክ ከምንላቸው ጋር ግንኙነት እንደጀመሩ፣ በእነዚህ በፐርሺያዎች ምክንያት ደግሞ የሶሪያን ቋንቋና ወይንም ሲሪያን የምንለውን ቋንቋና ስርዓት አምልኮታቸውን ከፐርሺያኖች ህንዳውያን እንደወረሱ እናያለን ማለት ነው። በዚህም መሰረት ቅዱሱ ሐዋርያ ቅዱስ ቶማስ ሲመጣ በዛ በኬርላ ግዛት ማላንካራ የምትባል አካባቢ ላይ መጀመሪያ እንዳረፈ ይናገራሉና ስለዚህ መጀመሪያ ስብከት የጀመረበትን ቦታ እንዲሁም ደግሞ ከሲሪያን ቋንቋና ስርዓት አምልኮ መውሰዳቸውን ምክንያት በማድረግ ዛሬ ላይ የህንድን ቤተክርስቲያን ሲጠሯት ማላንካራ Orthodox Syrian Church ነው የሚሏት። የማላንካራ ኦርቶዶክስ Syrian ቤተክርስቲያን ይሏታል። ማላንካራ ከቦታው አንጻር ነው። ሲሪያን ደግሞ የሲሪያን የአምልኮ ስርዓትና ቋንቋ ስለሚጠቀሙ ማለት ነው። ስለዚህ በዛ መንገድ ያው ክርስትና በህንድ ውስጥ እየተስፋፋ ሄዶ በ6ኛው መቶ ክፍለ ዘመን በተለይም በመካከለኛው ምስራቅ የእስልምና እምነት ከመነሳቱ ጋር ተያይዞ የህንድ የባህር ዳርቻዎች በመወረራቸው ምክንያት ለብዙ ዘመናት ከሌሎች የክርስትና ሀገራት ተነጥላ ተገላ እንደቆየች ታሪኮች ይናገሩናል። ምንም እንኳን እንደዚህ አይነት ችግር ቢያጋጥማትም በተቻለ መጠን የሐዋርያትን ትውፊት ይዛ ለመቀጠል ከምዕራብ እስያ ጳጳሳትን ለማምጣት ከፍተኛ ጥረት ያደርጉ ነበር ማለት ነው። እና በዚህ መንገድ እስከ 1657 ድረስ አንድነቷን ጠብቃ የሄደች ቤተክርስቲያን ናት የህንድ ቤተክርስቲያን እንዳጠቃላይ በምናይበት ሰዓት ነው። ነገር ግን በ16ኛው መቶ ክፍለ ዘመንና በ16ኛው መቶ ክፍለ ዘመን የካቶሊክ የሮማ ካቶሊክ እምነት ተከታዮች እንዲሁም በ18ኛው መቶ ክፍለ ዘመን የፕሮቴስታንት እምነት ተከታዮች የቅኝ ገዢዎችን መስፋፋት ምክንያት በማድረግ ወደ ህንድ እንደመጡና በዚህም ሂደት ያጋጠሟት የተለያዩ ፈተናዎች ነበሩ ማለት ነው። እነዚህን ያው አሁን ካለንበት ጋም ለማገናኘት እነዚህን ታሪኮች በተወሰነ መንገድ ማየት ያስፈልጋል። እንግዲህ በ16ኛው መቶ ክፍለ ዘመን ፖርቹጋሎች ህንድን ወይንም የማላንካራ ኦርቶዶክስ Syrian Church ን ላይ ምን አይነት ነገር አደረሱ የሚለውን ስናይ ህንድን ለመግዛት በሚመጡበት ሰዓት እነሱን ተከትለው የመጡ የሮማ ካቶሊኮች ነበሩ። ስለዚህ የፖርቹጋል ቅኝ ገዢዎችን ኃይል በመጠቀም የሮማ ካቶሊክ ቤተክርስቲያን በህንድ ቤተክርስቲያን ላይ ከፍተኛ የሆነ ጫና ስታደርስባቸው ነበረ እና በዚህም ምክንያት አንድ የሚጠቀስ ታሪክ አለ። በተለይም በ1999 ላይ ህንድ ላይ የደረሰ የህንድ ቤተክርስቲያን የደረሰባት ትልቅ ፈተና አለ። ምክንያቱም በቅኝ ገዢዎች ጋር ተያይዞ ሲደረግ የነበሩት ውስጥ ለውስጥ ማስፋፋቶች፣ ነገር ግን በ1599 ላይ የተደረገ ሲኖዶስ ነበር በአስገዳጅነትና በህንድ ታሪክ ውስጥ ከፍተኛ የሆነ በቤተክርስቲያኗ ላይ ጠባሳ ያሳደረ እንዲሁም ደግሞ ዛሬ ላይ ላሉበት ፈተናዎች ምክንያት የሆኑ ነበረ። ይሄ ያው እንግዲህ አንዳንድ ቦታዎች ከባድ ስለሚሆኑ ኡዲያም ፔሩር በሚባል ቦታ ላይ የሲኖዶስ ስብሰባ ተደርጎ ነበረ። እንግዲህ በፖርቹጋል ወታደሮችን በመታገዝ እንዲሁም ደግሞ የአካባቢ ገዢዎችንም በመታገዝ የሮማ ካቶሊክ ቤተክርስቲያን በህንድ ላይ የበላይነት በህንድ ኦርቶዶክስ ቤተክርስቲያን ላይ የበላይነቷን አስመስክራለች ማለት ነው። ከዛ በኋላ ለ54 ዓመት ሙሉ በቅዱስ ቶማስ ስብከት ክርስትናን የተቀበሉ የህንድ ክርስቲያኖች በካቶሊክ ቤተክርስቲያን ጋር ሲተዳደሩ ነበር ማለት ነው። እንግዲህ ለ54 ዓመት ቀንበር ላይ ተጭኖባቸው የነበሩት አካላት ራሳቸውን ወደ መከላከል እንዴት መጡ የሚለውንም ያኔ ማየት ይጠበቅብናል ማለት ነው። እንግዲህ ከ1599 በኋላ 54 ዓመት ስንጨምር 1653 ላይ በሺዎች የሚቆጠሩ የቅዱስ ቶማስ ክርስቲያን የሆኑ ልጆች ኮቺ የምትባል አካባቢ ያለች ያው ደቡባዊ ህንድ ላይ ያለ ቦታ ነው። ማታንቼሪ በሚባል ቤተክርስቲያን ላይ ተሰብስበው አካባቢው ላይ የነበረ መስቀል ላይ ረጅም ገመድ አስረው እንግዲህ እነሱ ሲናገሩ ከ30,000 በላይ የሚሆኑ ምዕመናን በጋራ ተሰብስበው ሁሉም መጥተው ገመዱ መስቀሉ መንካት ስለማይችሉ በገመድ አስረው ሁሉም ተያይዘው መሀላ ምለዋል። ከዚህ በኋላ ምንድን ነው ያሉት? ከሮማ ካቶሊክ ቤተክርስቲያን ጋር ምንም አይነት ግንኙነት እንደማይኖራቸው በመማማል ያሳለፉት ውሳኔ ነው ማለት ነው። ስለዚህ ከዚህ ጊዜ ጀምሮ ነው የህንድ ቤተክርስቲያን ፈተናዋን ለመቋቋም ስታደርግ የነበረው። ምንም እንኳን አንድ መሆናቸው ያላስደሰታት የካቶሊክ ቤተክርስቲያን የፖርቹጋሎችን ኃይል በመጠቀም ከፍተኛ የሆነ መከራ አድርሳባቸዋለች። ከፍተኛ የሆነ እልቂት ደርሶባቸዋል። ብዙ ሰዎች ተገደው ሃይማኖታቸውን እንዲቀይሩ ሆነዋል። ከዚህ በኋላ በዛ ሂደት ላይ ያው ብዙ ልጆቿን የህንድ ቤተክርስቲያን እንዳጣች እንረዳለን ማለት ነው። እንግዲህ ከፖርቹጋሎች በኋላ ቀጣይ የመጡት ደቾች ነበሩ። እነሱም ደግሞ የፕሮቴስታንታዊ ዝንባሌ ነበራቸው። ስለዚህ እነሱም ደግሞ ያው መጀመሪያ አካባቢ ላይ ቤተክርስቲያኗ ላይ ብዙ ወንጌልን ከማስፋፋት ውጭ ተጽዕኖ አልነበራቸውም። ነገር ግን እነሱ ብዙ ሳይቆዩ ቀጣይ ያንን ቦታ የያዘው የእንግሊዞች ነበሩ። ስለዚህ የእንግሊዞች በሚስፋፉበት ሰዓት ላይም መጀመሪያ አካባቢ ላይ ብዙ ችግር አልነበረም። በሂደት ግን የተፈጠረው ነገር ምንድን ነው? ቤተክርስቲያኗን በፕሮቴስታንታዊ ቅኝት ወደ ራሳቸው ለማድረግ የተኬደበት መንገድ ነበር ማለት ነው። እንግዲህ በወቅቱ የነበሩት የቤተ ክርስቲያኑ ሊቀ ጳጳስ ማር ዲዮኒሲዮስ የሚባሉት በ1836 ማቬል ካራ በሚባል ቦታ ላይ ሲኖዶስን ሰብስበው ምንም አይነት ግንኙነት ከፕሮቴስታንቶች ጋር እንደማይኖር፣ የታድሶ እንቅስቃሴን እንደማይቀበሉ ያወጁበት ሁኔታ ነበረ። ነገር ግን ውስጥ ለውስጥ በደንብ ተስፋፍቶ ስለነበር ምንም እንኳን ግንኙነታቸው ቢቋረጥም ጉዳዩ ግን ወደ ፍርድ ቤት እንዳመራ ነው ታሪክ የሚነግረን ማለት ነው። እንግዲህ በፍርድ ቤትም በነበረው ሂደት ገዢዎቹ ራሱ እንግሊዞች ስለነበሩ ለእነዚህ አካላት ብዙ ነገር ተወሰነ። የተወሰኑትን ብናይ በህንድ ቤተክርስቲያን ስር የነበሩ ብዙ ይዞታዎች፣ ኮታይም የሚባለው የደቡባዊ ህንድ የኬርላ ግዛት ዋና ከተማ ኮታይም ነው የሚባለው። እዛ ጋር የነበሩ ከፍተኛ የሆኑ ትምህርት ቤቶች፣ ለትምህርት ቤት ማስፋፊያ የሚሆኑ ብዙ ገንዘቦች እያንዳንዱ ለነዚህ በፕሮቴስታንት ስም ለተስፋፉት አካላት እንዲወሰን ተደረገ ማለት ነው። ይህንንም ተከትሎ በተለይ ለንደን የሚገኘው The Church Missionary Society የሚባለው መሰረቱንም ህንድ ውስጥ ጥሎ የነበረው ልክ እነዚህ ፕሮቴስታንቲዝምን የተቀበሉት በፍርድ ቤት ውሳኔ አግኝተው ሲወጡ እነሱን ለመያዝም ሌሎችንም እንትን ለማለት አብያተ ክርስቲያናት እየሰራላቸው የተለያዩ ትምህርት ቤቶችን፣ ሆስፒታሎችን በመገንባት ብዙዎቹን ለመማረክና ቤተ ክርስቲያኗን ለማዳከም የሄዱበት ርቀት ከፍተኛውን ቦታ ይይዛል ማለት ነው። ስለዚህ እነዚህን ፈተናዎች ተጋፍጣ የሄደችበት ነገር ነበር። ተመልሰን በምናይበት ሰዓት ራሱ ውስጥ በውስጥ በነበረው ሂደት ራሱ እየተከፋፈሉ ሲወጡ የነበሩ ነገሮች ነበሩ እና የተወሰኑትን ለምሳሌ ብናይ እነዚህ ተገንጥለው ከወጡ የተሃድሶ ፕሮቴስታንቶች መካከል እርስ በርሳቸው ራሱ በመከፋፈል በ1952 ላይ ሌላ ተገንጣይ ቡድን ወጥቶ የቅዱስ ቶማስ Evangelical Church ወይም Evangelical ቤተክርስቲያን በሚል የተቋቋሙ ነበሩ ማለት ነው። እንግዲህ በዚህ ሂደት ላይ የነበራትን ሀብት የነበራትን ልጆች እየተዳከመ የሄደ ነገር ነበረ እና በተለይ እስካሁን ድረስ አንድ ያልተቋጨና አሁንም ድረስ በቤተ ክርስቲያኗ ላይ ትልቅ ፈተና የነበረው መጠቀስ ካለበት ነገር በ1911 እንደ አውሮፓውያን አቆጣጠር ያጋጠማትን ፈተና ማየት ይገባናል ማለት ነው። እንግዲህ በወቅቱ የተፈጠረው ነገር ምንድን ነው? ያው ቅድምን እንዳነሳ ነው የህንድ ቤተ ክርስቲያን ሊቃነ ጳጳሳትን ከሴሪያ ነበር ስታመጣ የነበረው። የእነሱን ስርዓት አምልኮ ነው በእነሱ ቋንቋ ትፈጽም የነበረው። ነገር ግን ያው የቱርክ ሱልጣን በ1903 እንደ አውሮፓውያን አቆጣጠር የአንጾኪያ ፓትርያርክ የነበረውን አብዱል መሲህን ፓትርያርኩን ከስልጣን ያባርራል። በምትካቸውም ደግሞ ሌላ አብዱል ሳቱፍ ሁለተኛ የሚባለውን ይሾመዋል ማለት ነው። ስለዚህ ይሄኛው የተሾመው አካል ወደ ህንድ ቤተ ክርስቲያን ይመጣል። እንግዲህ በወቅቱ የነበሩትን ማር ጎርጎርዮስ ዳይናሲዮስ የሚባልና ማር ቄርሎስ ጳውሎስን ጳጳስ አድርጎ ይሾማል። በሂደት በነበረበት ሂደት ግን የማላንካራን ቤተ ክርስቲያን ለመቆጣጠር፣ ሀብቷን ለማስተዳደር እንደዚህ አይነት ጫናዎችን ማሳደር ሲጀምር እንግዲህ በቱርኮች የተሾመው ፓትርያርክ ማለት ነው መቃወም ይጀምራሉ ማለት ነው። ስለዚህ በዚህ ሰዓት ላይ ምን አደረገ? በሂደት እነዚህ የሾማቸውን ሊቀ ጳጳስ ማር ጊዮርጊስ ዲዮናሲዮስ የተባሉትን ያወግዛል ማለት ነው። ስለዚህ በቤተ ክርስቲያኗ መካከል ክፍፍል ይፈጠራል። እንግዲህ ይህ መወገዝ በተፈጠረበት ሰዓትና ቤተ ክርስቲያኗ ፈተና ውስጥ በገባችበት ሰዓት ላይ በቱርክ ስልጣኖች ተባሮ የነበረው ፓትርያርክ መሲ ለማላንካራ ቤተክርስቲያን ራሷን የቻለች ነጻ ቤተክርስቲያን ናት ብሎ እውቅና ይሰጣታል። እንግዲህ ውስጥ የነበሩ ልጆቿ ለሁለት ተከፈሉ። እንግዲህ ይህ ፓትርያርክ መሲ በቱርኮች ከስልጣኑ ተባሯል። አዲስ ፓትርያርክ ነው ያለው። ስለዚህ እሱ ስልጣን የለውም፣ ለቤተ ክርስቲያኑ ነጻነት መስጠት የለበትም የሚሉ አካላትና አይ ትክክል ነው በሚሉ በህንድ የማላንካራ ኦርቶዶክስ ቤተክርስቲያን ልጆች መካከል የሀሳብ ልዩነት ይፈጠራል። በዚህ ምክንያት በ1912 ላይ ቤተክርስቲያኗ የራሷን መንበር በመመስረትና ጳጳሳትን በመሾም ስትንቀሳቀስ አይ በፍጹም አይሆንም፣ እኛ ተጠሪነታችን ለሲሪያ ኦርቶዶክስ ለአንጾኪያው መንበር ነው ብለው የተቃወሙት ለሁለት ተከፈሉ ማለት ነው። እንግዲህ በዚህ ምክንያት ዛሬ ላይ ህንድን በምናያት ሰዓት በስርዓት አምልኮ ልዩነት የሌላቸው ነገር ግን በአስተዳደር የተለዩ ሁለት አካላት አሉ ማለት ነው። የማላንካራ ኦርቶዶክስ Syrian Church የሚባልና የጃኮቢት ኦርቶዶክስ Syrian Church በሚል ማለት ነው። እነዚህም እንግዲህ ጉዳያቸው ወደ ፍርድ ቤት ሄዶ እንደየአካባቢያቸው ባላቸው ስልጣን እየተጠቀሙ እያንዳንዱ የቤተ ክርስቲያን ንብረት የተከፋፈሉበት፣ የተለያዩ የልማት ተቋማትን የተከፋፈሉበት ሁኔታ አለ። እንግዲህ በ1959 ወደ አንድነት ለመምጣት ጥረት አድርገው ነበረ። ወደ አንድነት ሳይመጡ መጨረሻ ላይ በ1993 ተመልሰው ተበትነዋል ማለት ነው። እና እስካሁን ድረስ ፍርድ ቤት ላይ ያሉ ክርክሮች አሉ። እንግዲህ ትልልቅ ነገር ስናነሳ በዚህ ሂደት ላይ የህንድ ቤተክርስቲያን ምን አጣች በምንል እንኳን እመቤታችን ለቅዱስ ቶማስ ሰበኗን እንደሰጠችው፣ መግነዟን እንደሰጠችው እናውቃለን። ያ ሰበን ያለበት ቤተክርስቲያን በማላንካራ ኦርቶዶክስ ቤተክርስቲያን ስር አይደለም ያሉት። እነዚህ ተከፍለው በወጡት በጃኮቢት ቤተክርስቲያን ስር ነው ያለው ማለት ነው። ቅዱስ ቶማስም ከሰራቸው 7 ከግማሽ ከሚባሉ ቤተክርስቲያኖች መካከል በህንድ ኦርቶዶክስ ቤተክርስቲያን ስር ያሉት በአሁን ደረጃ ሶስቱ ብቻ ናቸው። ስለዚህ እነዚህ ፈተናዎች አጋጥመዋታል ማለት ነው። እና እንደ አጠቃላይ ቤተክርስቲያኗ ከስድስተኛው መቶ ክፍለ ዘመን ጀምሮ እስካሁን እንደውም በ2017 ድረስ ፍርድ ቤት ላይ እየተካሰሱ ያሉበት፣ የሰበር ፍርድ ቤት ውሳኔውን ወስኖ ነገር ግን የደቡባዊ ህንድ የኬርላ ግዛት ፍርድ ቤት ውሳኔ ያልወሰነበት፣ እስካሁን በክርክርና በንትርክ ያሉ ብዙ በመከፋፈልና በዚህ መንገድ በደረሰባት ፈተና ብዙ ነገሮችን አጥታለች። ይህ ስንል ጳጳሳት በሕይወታቸው ጭምር ባህር ውስጥ የተጣሉበት፣ ብዙ ክርስቲያኖች እንዲሞቱ የተደረገበት ሁኔታዎች እንዳሉ እንረዳለን ማለት ነው። ስለዚህ በዚህ ሁሉ ቤተክርስቲያን፣ በዚህ ሁሉ ፈተና ውስጥ ያለፈችው ቤተክርስቲያን ዛሬ ላይ በቁጥር ትንሽ ናት። በኋላም ልናነሳው እንችላለን። አጠቃላይ የህንድ ቤተክርስቲያን ካላት አንድ ነጥብ የህንድ ካላት 1.3 ቢሊዮን ህዝብ መካከል የህንድ ኦርቶዶክስ ቤተክርስቲያን ያላት ህዝብ 2.5 ሚሊዮን ነው። በ percent ስንከፍለው 0.2% ነው።
በተለይ አሁን ላይ ያሉበት ለእኛም በደንብ ተሞክሮ ስለሚሆንን አሁን ላይ እየደረሰባቸው ያለ ፈተና ምንድን ነው? እየተወጡበት ያለውስ መንገድ ፈተናውን በዛው አንስተ ነው ብናልፍ መልካም ነው።
ያው በጣም ጥሩ። ያው ቅድም እንደገለጽኩት ያው ፈተና ጌጧ እስኪመስል ድረስ ከፈተና የተለየችበት ጊዜ የለም የሚለውን ማንሳት እንችላለን። ምንም እንኳን ህንድ በ1949 ነጻነቷን አውጃ ከዛ በኋላ የቅኝ ገዢዎች ጫና ከህንድም ሆነ ከቤተ ክርስቲያኗ ላይ የተራገፈ ቢሆንም በቅኝ ገዢዎችን ተንተርሶ ፕሮቴስታንቶች የሮማ ካቶሊክ ያደረሱባቸው ጠባሳ ዛሬም ጭምር በአምልኮ ስርዓታቸው ወይንም ቅድም እንዳነሳ ነው የኒቅያን ጉባኤ በመቀበል ደረጃ ልዩነት የሌለባቸው፣ ነገር ግን በአስተዳደር በህንዳውያን አባቶች የመተዳደርና በሶሪያ ቤተክርስቲያን ስር ነው መተዳደር ያለብን በሚለው ተለያይተው ይገኛል። ቅድም እንዳልኩት ቤተክርስቲያኗን ለማየት ባደረግኩት ጥረት እንዲህ ሲኬድ ራሱ እዚህ ጋ የጃኮቢት ቤተክርስቲያን ይኖራል፣ እዚህ ጋር የኦርቶዶክስ ቤተክርስቲያን ይኖራል እና የተከፋፈሉት በፍርድ ቤትም የተከፋፈሉት መንገድ ማለት ነው። ስለዚህ እነዚህን ነገሮች ለማድረግ ቤተክርስቲያኗ እየሄደችበት ያለው መንገድ አለ። አንደኛ ቅድም እንዳነሳሁት ቁጥራቸው በጣም አነስተኛ ነው። 2.5 ሚሊዮን ማለት ያው አዲስ አበባ ላይ ራሱ ያለውን የኦርቶዶክስ እምነት ቁጥር ብናይ ከዛ በጣም ይልቃል። ስለዚህ በጣም ትንሽ ሆነው ራሳቸውን በአሕዛብ መካከልም ቢኖርም መከላከል ስላለባቸው ዘርፈ ብዙ እንቅስቃሴዎችን ያደርጋሉ። ጎን ለጎን ማንሳት መቻል ያለብን የህንድን አጠቃላይ ታሪክ ስናነሳ አጠቃላይ ህንድ ውስጥ የተማረ ወይንም የትምህርት ተደራሽነት ስናይ የደቡባዊ ህንድ የኬርላ ግዛት በብዛት ኦርቶዶክሳውያን ያሉት 96.6 የትምህርት ተደራሽነት አለ። ያ ማለት ምንድን ነው? አብዛኛው የቤተክርስቲያን ልጆች የተማሩ ናቸው ማለት ነው። ምክንያቱም ያ ግዛት አብዛኛውን የኦርቶዶክስ እምነት ተከታይን ቁጥር ስለሚወስን ማለት ነው። ስለዚህ በተለያየ ዓለም ላይ ያሉ ልጆቹ አሉ። እንዲሁም ደግሞ እዛው ደቡባዊ ህንድ ግዛት ላይ ያሉት አሉ። ከዛ በኋላ ደግሞ በተለያየ የህንድ ግዛት ላይ የሚኖሩ አሉ። ስለዚህ እነዚህ አካላት በተለይ ከኛ ቤተክርስቲያን ለየት የሚያደርገው ሁሉም በሙያው ቤተክርስቲያንን ያገለግላል ማለት ነው። ዛሬ ላይ በሙያው ቤተክርስቲያንን ሲያገለግል አንደኛ አሁን በፍርድ ቤትም ክርክር ሲባል በምንም ሲባል ለሙያው ቅርብ የሆኑ ልጆቿ ነው ይህንን ጉዳይ የሚያስፈጽሙት ማለት ነው። በዚህም ምክንያት ከነዚህ ከጃኮባይት ጋር በ1912 ተለያይቶ ቢሆኑም ነገር ግን 2.5 ሚሊዮን ሆና እንኳን ጠንካራ ስለሆኑ 2017 ላይ ሁሉም ከነሱ የተወረሰባቸው ቤተክርስቲያን ከነሱ የተወረሱባቸው ንብረቶች እንዳለ ለማላንካራ ኦርቶዶክስ ቤተክርስቲያን ማለትም ለህንድ ቤተክርስቲያን እንዲመለስ አስወስነዋል። ያ ማለት ያላቸውን ጥንካሬ ማለት ነው። ስለዚህ ልጆቿ ለእያንዳንዱ ነገር ያገባናል ባዮች ናቸው ማለት ነው እንጂ ለቤተ ክርስቲያኑ አጥቢያ ወይ መንበረ ፓትርያርክ ወይ ጠቅላይ ቤተ ክህነት እያሉ እጃቸውን ወደ ሌላ የሚቀስሩ አይደለም ማለት ነው። በእያንዳንዱ የአገልግሎት አደረጃጀት ውስጥ ሆነው ስራቸውን እየሰሩ እንዳሉ እንረዳለን ማለት ነው። ሌላው ደግሞ የተለያየ ሙያ ባለቤቶች እንደመሆናቸው እንዲሁም ደግሞ በትምህርትም ብዙ ርቀት እንደመጓዛቸው በህንድ የኢኮኖሚ ታሪክ ውስጥ ወይም በምጣኔ ሀብት ላይ ከፍተኛ የሆነ ተጽዕኖ የሚያሳድሩ ናቸው ማለት ነው። ምክንያቱም አብዛኛው ህንድ ውጭ ሀገር ካለው በብዛት ያሉት የደቡብ ህንድ ወይንም የኬርላ ግዛት ተወላጆች ናቸው። ስለዚህ በተለያዩ ድርጅቶች፣ በተለያዩ ዓለም አቀፍ ተቋማት፣ በተለያዩ ቦታ ላይ የሚሰሩ ናቸው። ስለዚህ እነዚህ አካላት በአግባቡ ስራቸውን እየተወጡ ነው ማለት ነው። አንድ እሱ ነው። ሁለተኛ ደረጃ ደግሞ ቤተክርስቲያኗን እየመራ ያለው ቅዱስ ሲኖዶስም ራሱን የቻለ አደረጃጀት አለው። ለእያንዳንዱ ቤት ለእያንዳንዱ ምዕመን ተደራሽ የሆነ አገልግሎት ማለት ነው። እንግዲህ እነሱን በዝርዝር እያነሳን እንሄዳለንና ዋናው ግን እንደ ጭብጥ መያዝ መቻል ያለብን ህንድ ቤተክርስቲያን ውስጥ ምዕመን ሆኖ የስራ ድርሻ የሌለው የለም። ሁሉም የስራ ድርሻ አላቸው። በኋላ እንዴት ነው ያንን የስራ ድርሻ እየተወጡ ያሉት የሚለውን በአደረጃጀታቸው እናያለን። ይህንንም እየተወጡ ስለሆነ በአገሪቷ በእያንዳንዱ ቁጥራቸው አነስተኛ ቢሆንም በእያንዳንዱ ነገር ላይ በምጣኔ ሀብቱ ይሁን በማህበራዊ ህይወት ላይ ይሁን እንዲሁም ደግሞ በፖለቲካው ባለው ነገር ላይ ንቁ ተሳታፊ ስለሆኑ እዚህ ግባ የሚባል ቁጥር ባይሆኑም እዛ ጋር የፈጠሯቸው መስመሮች የተሻለ ተሰሚ እንዲሆኑ እንዲከበሩ አስችሏቸዋል ማለት ነው። በአሁን ደረጃ ላይ እንግዲህ ያሉትን አደረጃጀቶች ደግሞ እያየን እንሄዳለን።
መልካም፣ እየጠቀለልንም ስለሆነ እዚሁ አንስተናቸው ብንሄድ መልካም ነው። ምክንያቱም ከዚህ ቀጥሎ በተለይ ደግሞ የህንድ ቤተክርስቲያን በጣም ሰፊ ታሪክ አላት። በታሪክ ሂደቷ ውስጥ ደግሞ እነዚህን ሁሉ ፈተናዎች አለፈች። ፈተናዎቿን ደግሞ አማኞቹ ባላቸው ጥንካሬ፣ ቤተክርስቲያኗ ባላት ጥንካሬ መወጣት ቻለች። አሁንም ድረስ በትንሽ ቁጥር ግን ደግሞ ጥንካሬያቸውን በሚገባ እያሳዩ ያሉበት ሁኔታ ነው ያለውና ለእኛ ቤተክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሞክሮ ሊሆን የሚችለው ነገር ምንድን ነው? ከእነሱ የምንወስደው አጠቃላይ ትምህርት ምን ይመስላል የሚለውንና የቀረ ሀሳብ ማንሳት እንችላለን እዚህ ላይ።
እሺ መልካም። ያው ቅድም እንዳነሳሁት ቅዱስ አባታችንም ቅዱስ ሲኖዶስም ሲወስን ቤተ ክርስቲያን ዛሬ ላይ እየደረሰባት ካለው ፈተና አንጻር ልጆቿን አስተባብራ ራሷን ወደ መከላከል መምጣት መቻል አለበት የሚል ነገር ነው። ስለዚህ እነዚህን ስናይ በተለያየ መንገድ ራስን መሰብሰብ፣ ራስን መጠበቅ መቻል አለብን። ህንዳውያንም ወይንም የህንድ ኦርቶዶክስ ቤተክርስቲያን ያደረገችው አንዱ ነገር ይሄ ነው። መጀመሪያ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ከህንድ የምንማረው ለእያንዳንዱ ምእመን ቦታ ሊሰጠው ይገባል ማለት ነው።
የህንድ ቤተክርስቲያን አንድ ይህንን እያደረገች ያለችው ራሱን የቻለ የሰው ኃይል ማብቂያ ሚኒስቴር አላት። ስለዚህ የዚህ ሚኒስቴር ዋናው ዓላማ በቤተሰብ ደረጃ ያለውን የቤተሰብን አቅም ማሳደግ ነው፣ ወይንም የ family empowerment የምንለው ማለት ነው። ስለዚህ በእያንዳንዱ ቤት በሚወርድ አደረጃጀት ምእመኑ ያለው እውቀት ምንድን ነው፣ ለቤተ ክርስቲያኑ ለሀገሩ ምን አስተዋጽኦ ማድረግ ይችላል የሚለውን እስከ አጥቢያ ደረጃ ባለ መዋቅር ይሄ ሚኒስቴር እየተከታተለ በየጊዜው ጊዜውን በዋጀ መንገድ ምእመናን ከወቅቱ አንጻር እንዲሄድ ከዓለም አቀፍ ደረጃ ካለው scenario ሊሆን ይችላል፣ በህንድ ደረጃ ካለው መንገድ ሊሆን ይችላል። በቤተሰብ ደረጃ ያለውን ለ family ዋጋ የሚሰጥ የ family ን እሴት እያከበረ የሚሄድ አደረጃጀት አላቸው ማለት ነው። ስለዚህ ምእመናን ለቅዱስ ሲኖዶስ ውሳኔ ተፈጻሚነት አስተዋጽኦ እንዲያደርጉ ሲባል ምእመኑ ደግሞ መገንባት መቻል አለበት። ምን አቅም አለው? ምንስ አቅም ይኑረው? ያ የሌለውን እንዲጨመርለት ምን አይነት አደረጃጀት እንከተል የሚለውን ነገር ማየት መቻል አለብን። ምክንያቱም እኛ የሰበካ ጉባኤ አደረጃጀት አለን፣ ከዛ በኋላ የሰንበት ትምህርት ቤት አለ። ነገር ግን እስከ እያንዳንዱ ምእመን ቤት ምን ያህል ተደራሽ ነው ስንል ጥያቄ ውስጥ ይገባል። ወይም ምእመኑ በቅዳሴ ወይ በንግስ ባህል ከሚመጣው ውጪ እስከ ታች ተወርዶ የሚሰራ ስራ ይህን ያህል ጎልቶ አይወጣም ማለት ነው። ስለዚህ አንደኛው ይህንን ነው የምናደርገው። ሌላው ደግሞ በአደረጃጀት ደረጃ ቤተ ክርስቲያኗ እያደረገች ካለችው አንጻር በየአካባቢው ላይ የተለያዩ የጸሎት ቡድኖች አላቸው፣ በየሳምንቱ የሚሰበሰቡ ማለት ነው። እንግዲህ ከ30 እስከ 40 አባወራዎች በአንድ አካባቢ ተሰብስበው ከቤተሰቦቻቸው ጋር ጸሎት የሚያደርጉበት፣ የሚመካከሩበት፣ ስለ ሀገር ስለ ቤተ ክርስቲያን የሚነጋገሩበት፣ ስለዚህ በዛ ላይ ድርሻቸውን እየተወጡ ይሄዳል ማለት ነው። ሌላም በምናነሳበት ሰዓት ላይ ብዙ አደረጃጀቶች አሉ። አሁን ለምሳሌ የካህናቱ ራሱን የቻለ አደረጃጀት አላቸው። በህንድ ውስጥ ያሉ እያንዳንዱ ካህናት ራሳቸው ተገናኝተው የሚነጋገሩበት ውይይት አለ። በሀገረ ስብከት ያሉት በዓመት አንዴ ይገናኛሉ። እንደ አጠቃላይ ያሉት ሁሉም ካህናት ደግሞ በዓመት አንድ ጊዜ፣ በ3 ዓመት አንድ ጊዜ ይገናኛሉ። ስለ ቤተ ክርስቲያን ጉዳይ፣ ስለ አጠቃላይ ስላለው ስለ አገልግሎቱ እየተነጋገሩ ለቅዱስ ሲኖዶስ ግብዓት የሚሆነውን ነገር ያቀርባሉ። በተለይም ከበዓለ ጰራቅሊጦስ በፊት ተሰብስበው ያኔ ግንቦት ላይ በሚደረገው ሲኖዶስ ላይ ለቅዱስ ሲኖዶስ ግብዓት የሚሆን ነገር ካህናቱ ራሳቸው ያቀርባሉ ማለት ነው። በሌላ ሂደት በምናይበት ሰዓት ላይ የማላንካራ ኦርቶዶክስ ቤተክርስቲያን ሌላው ያላት አደረጃጀት የወጣቶች wing አላት። ከሰንበት ትምህርት ቤት አደረጃጀት ውጪ የወጣቶች እንቅስቃሴን የሚደግፍ አለ። እንደውም አንድ በታሪኳ ላይ ይሄ the Orthodox Christian Youth Movement of the Malankara Orthodox Church የሚባለው ቤተክርስቲያኗ በተሃድሶ ከፍተኛ ፈተና በደረሰ ሰዓት ላይ የታደጋት ይሄ የወጣቶቹ እንቅስቃሴ ማለት ነው። ስለዚህ እነዚህ ወጣቶች ሰንበት ትምህርት ቤትም አሉ፣ ግን ራሱን ችሎ structure ተቀምጦላቸው ይንቀሳቀሳሉ ማለት ነው። ሌላውን በምናይበት ሰዓት ላይ ደግሞ የሴቶች wing የሚባል አለ። የማላንካራ ቤተክርስቲያን የሴቶች ክንፍ ብለው የሚያስቀምጡት አለ። እንግዲህ ይሄ አካል ሴቶች economically empower እንዲሆኑ፣ በማህበረሰብ ውስጥ ውሳኔ ሰጪነታቸው ጠንካራ እንዲሆን፣ ፖለቲካ ላይ ያላቸውን ንቁ ተሳትፎ እንዲያድግ፣ እንዲሁም ደግሞ ይህ የማላንካራ የሴቶች ክንፍ የሚባለው ይሄ አካል ነው ራሱ ለሰንበት ትምህርት ቤት አስተማሪዎች የሚመድበው ማለት ነው። እና ወርዶ ለሚያይ አካል ሰንበት ትምህርት ቤት ላይ የሚያስተምሩት ፕሮፌሰሮች ትልቅ ማዕረግ ያላቸው አካላት ነው እንጂ ማንም ሰው ስለፈቀደ ገብቶ የሚያስተምርበት ሰንበት ትምህርት ቤት አይደለም። የልጆቹን ነገ ለማሳየት በዚህ አደረጃጀት የተመረጡ አካላት ገብተው ያስተምራሉ፣ የሚከታተላቸው አካል ይኖራል ማለት ነው። ሌላው ደግሞ እንደ ማህበረ ቅዱሳን ያለ ከ110 ዓመት በላይ እድሜ ያስቆጠረ የማር ጎርጎርዮስ Christian Orthodox Movement የሚባል አለ። ይሄ አካል ራሱ አደረጃጀቱ ዘመኑን በዋጀ መንገድ እንዲንቀሳቀስ እያደረገ ያለው መንገድ አለ። የኮሌጅ ተማሪዎች ክንፍ የሚባል ክፍል አለው። የሁለተኛ ደረጃ ተማሪዎች ክንፍ፣ የዩኒቨርሲቲ ተማሪዎች፣ የመምህራን ህብረት፣ የሕክምና ባለሙያዎች እንዲሁም ደግሞ የተለያየ ሙያ የህግ ባለሙያዎች እየተባለ ስብስብ አለ። ስለዚህ ይሄ አካል ቤተ ክርስቲያኗ ላይ ማንኛውም ነገር ሲደርስ ቅድም እንዳልኳችሁም በፍርድ ቤት ለምታስወስነው አካል እንደ አዲስ አይደለም ጥሪ የምታደርግለት፣ የተደራጀ አለ። የቤተ ክርስቲያኗን ጉዳይ የሀገሪቱ ህግ በሚያዘው መሰረት በሚመለከተው መንገድ እየፈታላት ይሄዳል ማለት ነው። ስለዚህ ሌሎቹንም ብዙዎቹን መጥቀስ ሊቻል ይችላል፣ ግን ካለው ጊዜ አንጻር የተወሰኑትን ለማንሳት ያህል የተለያዩ ከህፃናት አንጻር፣ ከወጣቶች አንጻር፣ ከሴቶች አንጻር፣ ከካህናት አንጻር አደረጃጀት ፈጥራ እዛ ውስጥ ተልእኮ ተኮር ታደርጋቸዋለች ማለት ነው። አሁን እኛ ጋር ያሉ የጉዞ ማህበራት፣ የጽዋ፣ የእድር አሉ። ብዙ ጊዜ በምናያቸው ሰዓት ላይ እዛ ጋር ወይ ጽዋ ከመጠጣት ወይ የእድርን በቀብር ከመተጋገዝ በስተቀር አጠቃላይ የቤተክርስቲያኗ ተልእኮ ምንድን ነው? እንደዚህ ችግር ሲያጋጥማት ቤተክርስቲያኗ እንዴት ነው መፍትሄ የምንሆነው የሚለው ላይ ተልእኮ ተኮር አላደረግናቸውም። ተልእኮ ተኮር መደረግ መቻል አለባት። ቤተክርስቲያኗ ideology ዋ ምንድን ነው? እንዲህ ስትበደል ምን አይነት አካሄድ ነው መሄድ መቻል ያለባት? ምክንያቱም መንግስት አለ፣ ህገ መንግስት አለ ብላ ተማምና በተቀመጠችበት ነው በዚህ ሰዓት ላይ ይህ ሁሉ ፈተና እየደረሰባት ያለው። ስለዚህ ቤተክርስቲያን ለከሌ እንዲያርግ ለከሌ እንዲህ ላትል ትችላለች። ግን እንደ ideology ምንድን ነው የምትከተለው? ህገ መንግስቱ ላይ ያለው ጉዳይ ሳይፈጸም ሲቀር ልጆቿ ምን አይነት ነው ምላሽ መስጠት መቻል ያለባቸው? አገሪቷ ላይ የሚወጡት የተለያዩ ህጎች ሲወጡ እንዴት ነው የሚለውን ኦርቶዶክሳዊ ideology እንዲኖራቸው ባለው አደረጃጀት ላይ ተልእኮ ተኮር እያደረገቻቸው ሊኬድ ይገባል ማለት ነው። ሌላው ከዚህ ጋር ተያይዞ ከነዚህ ከማህበራት አደረጃጀት ጋር ተያይዞ ለኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ አንድ ትምህርት መወሰድ መቻል ያለበት የእያንዳንዱ ማህበር የበላይ ጠባቂ ወይ ቅዱስ ፓትርያርኩ ናቸው፣ ማር ጳውሎስ the Second የሚባሉት በአሁኑ ወቅት ማለት ነው፣ ወይንም ሊቃነ ጳጳሳት ናቸው። እያንዳንዱ ማህበር የሚመሩት ማለት ነው። እንደ አንድ መነሻ ብናይ ልክ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሰንበት ትምህርት ቤት አደረጃጀት እንዳላት የህንድን ቤተክርስቲያን የሰንበት ትምህርት ቤት አደረጃጀት አላት። ይህንን አንስቼ አደረጃጀቱን ለመጠቅለል ያህል ህንድ ቅድም እንዳልኳችሁ የደቡባዊ ግዛት ላይ በብዛት ክርስቲያኖች ይኖራሉ። አጠቃላይ የህንድ ኦርቶዶክስ ቤተክርስቲያን ካላት የምዕመን ቁጥር 28%ቱን የኬርላ ግዛት ይይዛል። ሌላው በሌሎቹ የህንድ ግዛቶች ላይ ተበትነው ወይንም ደግሞ በውጭ ዓለም ነው ያሉት። ስለዚህ በእያንዳንዱ ግዛት ላይ ከሀገር ውስጥም ሆነ በእያንዳንዱ ሀገረ ስብከት ላይ የሰንበት ትምህርት ቤቶች አሉ። ስለዚህ እነዚህን ሰንበት ትምህርት ቤቶች ጊዜዋን በዋጀ መንገድ መምራት እንዲችሉ ያላቸውን አደረጃጀት በምናይበት ሰዓት ራሱ አንደኛ ቅዱስ ፓትርያርኩ ናቸው የበላይ ጠባቂው። ከዛ ውጭ ግን የሰንበት ትምህርት ቤቱን ራሱ አደረጃጀት በተለያየ መንገድ ነው የከፈሉት። በብዛት ክርስቲያን የሚገኙበትን የኬርላ ግዛት ብናነሳ ሊቀ ጳጳስ ገብርኤል ማር ጎርጎርዮስ ናቸው ፕሬዝዳንት ሆነው የሚመሩት ማለት ነው። እንዲሁም ደግሞ ከህንድ ውጪ በተለያየ አገር ላይ ያሉትን የቤተ ክርስቲያኗን ሰንበት ትምህርት ቤት በበላይነት የሚመሩት ሊቀ ጳጳስ አሌክሲዮስ ማር ኢስቢዮስ የሚባሉት እሳቸው ነው የሚመሩት ማለት ነው። ሌላው ግን ህንድ ውስጥ ሆነው ግን ከደቡባዊ ህንድ ከኬርላ ግዛት ውጭ ያሉ የተለያየ state ላይ ቤተ ክርስቲያኖች አሉ። ለነሱ ደግሞ በበላይነት የሚመሩት ሊቀ ጳጳስ አብርሃም የሚባሉ ናቸው ማለት ነው። ስለዚህ እንደየቦታው እንደየጊዜው ተደራሽ እንዲሆን ለአንድ ሰንበት ትምህርት ቤት እንግዲህ ቁጥራቸውም አነስተኛ ሆኖ ሶስት ሊቃነ ጳጳሳትን በፕሬዝዳንትነት መድባ ታንቀሳቀሳለች ማለት ነው። ስለዚህ አጠቃላይ አሁን ቤተክርስቲያን ራሷን ከመከላከል አንጻር economically ልጆቿ ሊደራጁ ይገባል። በማህበራዊ ጉዳይ ላይ ሊደራጁ ይገባል። Politically ደግሞ ባለው በሀገሪቷ ሂደት ላይ እንደ ማንኛውም ዜጋ የመምረጥ የመመረጥ መብት መቻል አላቸው። ስለዚህ ኦርቶዶክሳዊ ideology ኖሯቸው በዛ ሂደት ላይ ያለውን ነገር ቤተክርስቲያንን ሀገርን ሊጠቅም የሚችል ነገር ላይ ውሳኔ ሰጪ እንዲሆኑ እነዚህን አካላት ከህንድ ቤተክርስቲያን ተምረን በማስተባበር ሂደት ላይ ቅዱስ ሲኖዶስ፣ ሊቃነ ጳጳሳት የመሪነቱ ሚና መጫወት መቻል አለባቸው። እኛ ደግሞ እነሱ ምንም አላደረጉም ሳንል እያንዳንዳችን ባለው መዋቅር ባለው አደረጃጀት ላይ ወርደን የድርሻችንን ልንወጣ ይገባል ማለት ነው። ያ ካልሆነ ቅድም እንዳነሳ ነው በለውጡ ምክንያት ከ83 ጀምሮ ክርስቲያኖች ሲበደሉ ሲገደሉ ወይ አንዳንዴ ታሪካቸው ተሸፍኖ ተበድለውም ተሳደውም ካሳም ሳይከፈላቸው ያው ጥቃቶቹን ብቻ እኛ በታሪክ እያነሳን የተበዳይነት መንፈስን ብቻ አንግበን ነው እየተንቀሳቀስን ያለ ነው ማለት ነው። አሁን ለቅርብ ጊዜ ራሱ በተፈጠሩት ችግሮች ላይ በአብዛኛው ሂደት ምዕመናን ተባብረው እያደረጉ ካሉት ድጋፍ ውጪ በመንግስትም ሆነ በሌሎች መዋቅር ላይ ስናይ ይህን ያህል ከችግሩ ጋር ተመጣጣኝ የሆነ ካሳ ሲደረግላቸው ራሱ እያየን አይደለም ማለት ነው። ስለዚህ አባታችን ቅዱስ አባታችን ያስተላለፉት መልእክት ምንድን ነው? ቤተክርስቲያን በዚህ ሁኔታ ከቀጠለች ወደ መጥፋት ነው የምትሄደው። ስለዚህ ልጆቿን አስተባብራ እነዚህ ጥፋቶች እንዳይደርሱባት በመደራጀት ሂደት ላይ አካባቢ ላይ የሚፈጠሩ ችግሮች ሲኖሩ በቀላሉ ሪፖርት ማድረግ ይቻላል ማለት ነው። ሁለተኛ ደረጃ ደግሞ መከላከል ነው የተባለው። መከላከል ማለት ምንድን ነው? ሌላ አካል አጥቂ ያለ ማለት ነው። ስለዚህ ማንኛውም በየትኛውም ሂደት ላይ መከላከል የሚለውን ቃል ስናነሳ አጥቂ ሲኖር ነው። አሁን ቤተክርስቲያን ሄዳ ሌላውን አይደለም እየገፋች ያለችው። መጥተው ካህናቶችሽን እንረድ፣ ልጆችሽን እንግደል፣ ቤተክርስቲያን እናቃጥል ሲሉ አታቃጥሉም የሚለውን ነገር ማንም ሰው በሕይወት የመኖር ነጻነቱን የማይገፈፍ የተፈጥሮ ማንነቱን የማረጋገጥ ጉዳይ ነው እዛ ጋር የተነሳው ማለት ነው። ስለዚህ ከህንድ የማላንካራ ኦርቶዶክስ ቤተክርስቲያን ከምንማረው ነገር የተለያዩ አደረጃጀት እስከ ቤተሰብ ያለ አደራጅተን ብቻ ምንተወው ሳይሆን በየጊዜው እያነቃን ጊዜውን ዋጅተው ለሀገርም ለቤተክርስቲያንም ራሱን የቻለ አስተዋጽኦ እንዲያደርጉና ቤተክርስቲያንም ከጥፋት እንዲከላከሉ የሚደረግበት ስለሆነ በዛ መንገድ ያው ይህንን ይዘን እኛም ቅዱስ ሲኖዶስ በወሰነ ውሳኔ መሰረት ለተፈጻሚነቱ መረባረብ አለብን ብዬ ነው ማስበው። የህንድ ኦርቶዶክስ ቤተክርስቲያን በቁጥር ትንሽ ቢሆኑም ነገር ግን በአግባቡ ምዕመኖቿን አስተባብራ አደራጅታ መንቀሳቀስ ስለቻለች በአሁን ደረጃ ያሏት ነገሮችን ራሱ ማየት አንድ ራሱን የቻለ ትልቅ ትምህርት ይሆናል ብዬ አስባለሁ። የህንድ ቤተክርስቲያን እንዳጠቃላይ ስናይ የቁጥሯ ማነስ ብቻ ሳይሆን ዛሬ ላይ እንግዲህ ከልማት አንጻር እንኳን ሊነሱ የሚገባ ትልልቅ ነገሮች አሉ። በአሁን ደረጃ 30 ሆስፒታሎችና የሕክምና ማዕከላት አሏት። በቁጥር ትንሽም ሆና ማለት ነው። አራት የኢንጂነሪንግ ዩኒቨርሲቲዎች አሏት። በአሁን ደረጃ ሁለት የ medical ዩኒቨርሲቲዎች አሏት። ሶስት የ nursing ኮሌጆች አሏት። 52 ሁለተኛ ደረጃ ትምህርት ቤት አሏት። እንዲሁም ደግሞ 10 የተማሪ ማረፊያ dormitory ዎች በተለያዩ የህንድ ግዛቶች ላይ አለ። ከምንም በላይ ደግሞ 48 የሙት ልጆች ማሳደጊያ ተቋማት አላት። እና በሚዲያውም ደረጃ ስናይ የህትመት ውጤቶችን ብንመለከት እንኳን 22 ማተሚያ ቤቶች አለው ማለት ነው። ከዛ ውጪ አጥቢያ ላይ ወርደን ስናይ እያንዳንዱ አጥቢያ የራሱ website አለው። ስለዚህ እያንዳንዷን የአጥቢያ ቤተክርስቲያን ምዕመናን ቁጥር ቆጥረው ያውቃሉ። ስለዚህ እዛ እያንዳንዱ ምዕመን ገብቶ በራሱ ID ስለ ቤተሰብ ሁኔታ ስለሚጠበቅበት ነገር እያንዳንዱ ነገር ማለት ነው። ከዛ ውጪ ወደ እያንዳንዱ አጥቢያ ስንመጣ ይሄ እንግዲህ የጠቀስኳቸው ቁጥሮች በቅዱስ በመንበረ ፓትርያርክ ደረጃ የሚታወቁት ነው። ወደ አጥቢያ ደረጃ ስንመጣ በየመንደሩ ያሉ ትምህርት ቤቶች፣ ከሱስ ማገገሚያ ማዕከላት፣ የአዛውንቶች ማረፊያ ቤቶች፣ የአእምሮ ህመምተኞች መኖሪያ፣ እንዲህ በኤችአይቪ ኤድስ የተያዙ መንከባከቢያ ማዕከላት አሉ ማለት ነው። እና እንደ ታሪክ እንኳን 2016 ላይ የተመረቀውን ማር ግሪጎሪዮስ International Cancer Center የሚባለው ራሱ ቅዱስ አባታችን አቡነ ማትያስ መጥተው ነው ቦታው ላይ እዛው እያለን ያስመረቁትና በኤዥያ ትልቅ የሚባል የካንሰር center ነው፣ ማገገሚያ ማዕከል ማለት ነው። ስለዚህ ልጆቿን በአግባቡ ቤተክርስቲያን ስታደራጅ ስትሰበስባቸው እንደዚህ ትልልቅ ተቋማትን መገንባት ይቻላል ማለት ነው። በእነዚህ ትምህርት ቤቶች ላይ የማላንካራ ኦርቶዶክስ ቤተክርስቲያን ልጆች ብቻ አይደለም ገብተው የሚማሩት። እንግዲህ በዚህ በዘመነ globalization ድሆችን መርዳት በሚል አንዱ ተልኳቸው እነዚህ የሙት ማሳደጊያ ተቋማት ላይ ያሉትን ብናይ እንኳን ከ80% በላይ የኦርቶዶክስ እምነት ተከታይ ያልሆኑ ናቸው። እዛው እየኖሩ እየተማሩ 18 ዓመት እድሜ ሲሞላቸው ነው ራሱ የፈለጉትን ሃይማኖት ወስነው በፈለጉት መንገድ እንዲሄዱ ራሱ እያደረጉ ያሉ ማለት ነው። ይሄ የሚያሳየው ምንድን ነው? በአግባቡ ጊዜውን ዋጅታ ዘመኑን ዋጅታ ቀድማ መንቃት ስለቻለችና እነዚህን ትልልቅ ተቋማትን መገንባት ስለቻለች እያንዳንዱ ህንዳዊ የቤተ ክርስቲያኗን በጎ አሻራ እንዲያደርጋለች ማለት ነው። ስለዚህ በእነዚህ ሂደቶች ውስጥ ደግሞ ተጠቃሚዎቹ ራሳቸው ስለሆኑ ቤተ ክርስቲያኗን ይጠብቋታል ማለት ነው። ስለዚህ አንዱ የመደራጀት ጥቅም ቤተ ክርስቲያን ብዙ ምዕመን ይዛ በሀገሪቷ ኢኮኖሚ ላይም ምጣኔ ሀብታዊ ነገሮች ላይ ማህበራዊ ጉዳዮች ላይም ከፍተኛ የሆነ ሚና እንድትጫወት ይረዳልና በእኛ ሀገር የተጀመሩ ብዙ ነገሮች አሉ። እንደው ለማንሳት ያህል ህንድ ቤተ ክርስቲያን ጋር ተኬዶ ቤተ ክርስቲያን ጋር ያሉ ህንፃዎች ወይ ሆስፒታል ናቸው ወይ ትምህርት ቤቶች ናቸው እንጂ ለሱቅ ምናምን ተከራይቶ ማየት እዛ የለም። ስለዚህ እዛ ጋር ያሉ ጳጳሳቶች፣ አስተዳዳሪዎች የቤተ ክርስቲያኗ ልጆች ናቸው እያንዳንዱ ነገር ውስጥ ገብተው እያገለገሉ ያሉትና መሰብሰብ፣ መደራጀት አሁን እየደረሰብን ካለው ጥቃት ባሻገር በአገርን በማሳደግ ሰዎች ሰርተው ስራ አግኝተው ተለውጠው በዚህ ምድር ላይ እንዲኖሩ ከማድረግ አንጻር ራሱን የቻለ አስተዋጽኦ ስላለ ይሄ ራሱ ያው ትልቅ የሚያስተምረንና በዛ ዙሪያ ልንሰራበት የሚገባ ጉዳይ ነው።
እግዚአብሔር ይስጥልን መምህራችን። እንግዲህ ያው ታሪካዊ ውሳኔ ነው የተወሰነው። ማለት ይህንን ታሪካዊ ውሳኔ ከዳር ማድረስ ስንችል ታሪካዊ የሆነ ህብረትን በማምጣት አንድነትን በማምጣት ታሪካዊ የሆነ ጥንካሬን አምጥቶ የቤተ ክርስቲያንን ታላቅነት የቤተ ክርስቲያንን ሕልውና ማረጋገጥ እንችላለን። ለዛ ደግሞ እያንዳንዳችን ከላይ እስከታች ህንድ ላይ እንዳየነው ከላይ እስከታች ያለው አደረጃጀት በጣም ጠንካራ ስለሆነ ቁርጠኝነቱ ስላለ እንግዲህ ቤተክርስቲያኗን በትንሽ ቁጥር እንኳን መታደግ ችሏል። እና ወደኛ ስንመጣ ደግሞ ብዙ ጊዜ የሚነሳው የቁጥራችን ብዛት ነው በተደጋጋሚ የሚጠቀሰው እና ይህንን ሁሉ ኦርቶዶክሳውያን ማጠንከር ሲቻል፣ ቁርጠኛ ማድረግ ሲቻል፣ በተለይ ደግሞ ይህ መከፋፈሉ በብሔርም በፖለቲካ መከፋፈሉን ከዚህ በሽታ አውጥቶ አንድ ማድረግ ሲቻል ምን ያክል ቤተክርስቲያኗ ሀገራችንም ተጠቃሚ መሆን እንደምትችል በደንብ ሊያስተምረን የሚችል ነው የህንድ ቤተክርስቲያን ታሪክና ይህንን ሀሳብ የሚያነሳ ነው። በተለይ ደግሞ በወቅታዊነት ራስን ማስተባበር ማደራጀት የሚለውን የቅዱስ ሲኖዶስ ውሳኔ መሰረት በማድረግ እንደ ወቅታዊም በዛው ደግሞ በቤተክርስቲያን ታሪክ መርሃ ግብራችን ለማንሳት ነው። በጣም በርካታ ሀሳቦችን አንስተዋል። እንግዲህ እርሶም የህንድ ቤተክርስቲያንን መነሻ በማድረግ በጣም ሰፊ ጉዳዮችን የሚዳስስ መጽሐፍ እያዘጋጁ ይመስለኛል። እንግዲህ በሰፊው እዛ ላይ ብዙ ነገሮችን ማግኘት እንችላለን የሚል ተስፋ አለኝ። በተመልካቾች ስም አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልን።
ተመልካቾች ዛሬ በቤተክርስቲያን አምድ መርሃ ግብራችን የነበረን ቆይታ የተመለከታችሁትን ይመስል ነበረ። በተለይ ደግሞ በወቅታዊነት ራስን ማስተባበር፣ ማደራጀት የሚሉ ጉዳዮችን አንስተን በተለይ የማህበረ ቅዱሳን ቴሌቪዥን በተለያዩ አምዶች በተለያዩ ጊዜያት እየተወያየበት ይገኛል። እኛም እንግዲህ ያንን መሰረት በማድረግ እንደ መነሻ የህንድ ቤተክርስቲያንን አንስተን በተለይ ደግሞ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሞክሮ ሊሆኑ የሚችሉ ነጥቦችን በማንሳት እየተወያየን አብረን ቆይታ አድርገን ነበረ። እናንተም ከኛ ጋር ስለነበራችሁ ቆይታ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።